ሬቲዮ ሚዲያ በጥቅምት 30 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አዲስ አበባ 13ኛውን የብሔር ብሔረሰቦችና ሕዝቦች ክብረ በዓልን በልዩ ዝግጅት ለማክበር እየተዘጋጀች ነው። አዲስ አበባ 13ኛውን የብሔር ብሔረሰቦች ክብረ በዓል ከሌላው ጊዜ በተለየ ድምቀትና መንፈስ ለማክበር ዝግጅት እያደረገች ነው። ከክብረ በዓሉ ክዋኔዎች መካከል ከ10,000 በላይ ኢትዮጵያውያን የሚታደሙበት የቡና ማፍላትና መጠጣት ስነ ስርዓት ይገኝበታል። የዘንድሮ የብሔር ብሔረሰቦች ቀን በብዝሃነት የደመቀ ኢትዮጵያዊ አንድነት በሚል መሪ ሐሳብ ነው የፊታችን ህዳር 29 ቀን 2011 በአገሪቱ ርዕሰ መዲና የሚከበረው። የአዲስ አበባ ከተማ ምክትል ከንቲባ ዶክተር ኢንጂነር ሰለሞን ኪዳኔን ጨምሮ የክልል ምክር ቤቶች አፈ ጉባኤዎች፣ የባህልና ቱሪዝም እንዲሁም የኮሚኒኬሽን ቢሮዎች ኃላፊዎች በተገኙበት በክብረ በዓሉ ዝግጅት ላይ ያተኮረ ምክክር ትላንት ተካሂደዋል። የዝግጅት ኮሚቴው ሰብሳቢ አቶ ነስረዲን መሐመድ በዚህ ወቅት በሰጡት ማብራሪያ የዘንድሮውን በዓል ከቀደሙት በተለየ መልኩ አንድነትን በሚያጎላና አሳታፊ በሆኑ ልዩ ልዩ ኩነቶች ለማክበር መታቀዱን ገልጸዋል። ሰብሳቢው እንዳሉት የኢትዮጵያ የሆነው ሁሉ የእኔም ነው በሚል መንፈስ ክልሎች ከራሳቸው ክልል በተጨማሪ የሌሎች ክልሎችን አለባበስ፣ አጨፋፈርና የባህል ክንዋኔዎች የሚያቀርቡበት መሆኑ የዘንድሮ በዓል ለየት ያደርገዋል። በዚህ መሰረት አንደኛው ክልል የሌላኛውን ብሔረሰብ ትርኢት ለማቅረብ ስምምነት ላይ በመደረሱ ማን የማንን ባህልና ወግ ወክሎ ትርኢት ማቅረብ አለበት የሚለው በዕጣ ተለይቷል። አንዱ የሌላውን ክልል ባህል እንዲያቀርብ መደረጉ ሁሉም የሌላውን ባህል በመለማመድ በኢትዮጵያ ያለው ልዩ ልዩ ባህልና ክዋኔ የራሱም ጭምር መሆኑን እንዲቀበል፣ ይህንንም ተከትሎ የኢትዮጵያዊነት ስሜት አይሎ እንዲወጣ ለማድረግ ያግዛል ብለዋል። ሰብሳቢው እንዳሉት በዚህ ትርኢት ላይ ከየክልሉ አንድ ሴትና ወንድ ታዳጊዎች የተካተቱበት መሆኑ ክብረ በዓሉ ከሌላው ጊዜ በተለየ ታዳጊዎች ላይ የአንድነትና ኢትዮጵያዊነት ስሜት ለማስረጽ ያግዛል። ከክልሉ የሚመረጡት እነዚህ ህጻናት ከበዓሉ አስቀድመው ወደ አዲስ አበባ በመምጣት ሁለቱን ቤተ መንግስቶች፣ የህዝብ ተወካዮች ምክር ቤትና መሰል ተቋማትን የሚጎበኙ ሲሆን ከጠቅላይ ሚኒስትሩ ጋርም ይወያያሉ። ኑ ለሰላም ቡና እንጠጣ በሚል የቡና ማፍላትና መጠጣት ስነ ስርዓት የሚዘጋጅ ሲሆን በዚህም ከ10,000 በላይ የሚሆኑ ኢትዮጵያውያን እንደሚታደሙ ተናግረዋል። የተለያዩ ብሔር ብሔረሰቦችና ህዝቦችን የቡና አፈላል ክዋኔ የሚከተለው ይህ የቡና ማፍላትና መጠጣት ስነ ስርዓቱ የኢትዮጵያን ቡና ለማስተዋወቅ እንደሚረዳም ገልጸዋል። በቡና ማፍላት ስነ ስርዓቱ ላይ የሚሳተፈው ህዝብ ብዛት ከፍተኛነት ምናልባትም የመጀመሪያው ሊሆን እንደሚችል ነው አቶ ነስረዲን የተናገሩት። የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ የዘንድሮ በዓል አከባበር ቀድሞ ከተከናወኑት ክፍተቶች ትምህርት ተወስዶበት ከልዩነት ይልቅ አንድነትን በስፋት የሚያጎሉ ተግባራት የሚንጸባረቁበት ይሆናል ብለዋል። ከበዓሉ በኋላም እየታየ ያለውን ክልላዊ አስተሳሰብ በአገራዊ አስተሳሰብ ለመለወጥ በሚያስችል መልኩ መርሃ ግብሮቹ የተሳኩ ለማድረግ እየተሰራ መሆኑን አስታውቀዋል። ሲምፖዚየሞችና ውይይቶች፣ ኤግዚቢሽንና ባዛር፣ ከጊዮርጊስ ቤተክርስቲያን ብሔራዊ ቲያትር የሚደረግ የአደባባይ ትርኢት የዘንድሮ ብሔር ብሔረሰቦችና ሕዝቦች በዓል አካል መሆናቸውንም ለማወቅ ተችሏል። በተጨማሪም በአዲስ አበባ ዩኒቨርሲቲ ምሁራን የሚዘጋጁ የጥናት ጽሑፎች ላይም የውይይት መድረክ እንደሚዘጋጅ ተገልጿል። በዕለቱ በስቴዲየም በሚኖረው የበዓል አከባበር ከ30 ሺህ በላይ የከተማዋ ነዋሪዎች እንደሚሳተፉ ይጠበቃል ሲል የዘገበው ኢዜአ ነው።